ስድስተኛው ሀገራዊ ምርጫ ካለፉት ጊዜያት የተሻሉ እንቅስቃሴዎችና ተሳትፎዎች እየታዩበት መጥቷል። ምርጫው የተሻለና ዲሞክራሲያዊ ሂደቶችን ከሚያመለክቱት ውስጥ ምህዳሩን የማስፋት ተግባር ነው። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት ምሁራን ምርጫው የተሻለ ሆኖ እንዲጠናቀቅ ትብብሩ የሁሉም መሆን አለበት ይላሉ።
ተፎካካሪ ፓርቲዎች ወደ ኢትዮጵያ እንዲገቡ የተደረገበት፣ ልክ እንደ ግንቦት ሰባት፣ እንደ ኦነግ፣ ሌሎች ምህዳሩ የሰፋበት፣ ዲሞክራሲን እየተራመደች ያለች ሀገር ሰፋ ባለ ሁኔታ ዲሞክራሲን ለመጀመር የግድ ተፎካካሪ ፓርቲዎች ወደ ሀገር መግባት አለባቸው የሚል እንድምታ ይዘው የገቡበት ሁኔታ፣ ያ ደግሞ በጣም ጥሩ ጅምር ነው። ከጦርነት ይልቅ በምርጫ መንግስት መቀየር ይቻላል የሚል እንድምታዎች ስላሉ I think ይህ የአሁኑ የዘንድሮ ምርጫ በጣም ወሳኝ ነው።
እኛ ወደምንፈልገው እንዲሄድ ህዝቡም፣ የምርጫ ባለድርሻ አካላት የሚባሉትም፣ መንግስት፣ የፖለቲካ ፓርቲ፣ የጸጥታ አካላት፣ ምርጫ ቦርድ፣ የሲቪክ ማህበራት፣ ሚዲያ፣ ይሄ ሁሉ ተባብሮ ይሄ ምርጫ በተቻለን መጠን እንደ democratic exercise ይደረግ። ግን ደግሞ ሲደረግ ሌሎች የማንፈልጋቸው ነገሮች እንዳይከሰቱ በደንብ በጥንቃቄ እንዲሄድ ማድረግ ያስፈልጋል ማለት ነው።
ሀገራዊውን ምርጫ ለማካሄድ ከ2 ወር ያነሰ ጊዜ ቀርቶት በሀገሪቱ አንዳንድ አካባቢዎች አሁንም የተለያዩ ችግሮች ይታያሉ። ምሁራኑ እነዚህ የተጠራቀሙ ችግሮች መሆናቸውንና ይህንንም በመነጋገር መፍታት እንደሚገባ አንስተዋል።
ህዝብ በህዝብ ላይ ተነስቶ ግጭት አይፈጥርም። የተወሰኑ ጽንፈኞች አስተሳሰብ ግን በውስጡ የተወሰኑ ቡድኖችን በመያዝ የህዝብ ዓላማ በማስመሰል፣ ህዝብ በህዝብ ላይ የተነሳ በማስመሰል የተወሰኑ አጀንዳዎች የማፈናቀል፣ የመግደል አጀንዳዎች ተፈጽመዋል። እንዲሁም በቤኒሻንጉልና በአማራ ክልል the same thing happen ሆኗል። ይሄ ላለፉት የጥላቻ ኢትዮጵያዊነት ያልሆነ፣ አንዱን ልክ በታሪክ አውሬ አድርጎ አንዱን በታሪክ ጥሩ አድርጎ የመሳል የዚህ አይነት ትርክቶች ከባድ ናቸው። ለእኛ ሀገር ህዝቦች የማይሆኑ፣ የማይመጥኑ ናቸው። ይሄ ወንድማማች የሆነ ህዝብን ወደፊት እንዲቀጥል የማያደርጉ ናቸው።
ከሀገረ መንግስት ግንባታ ጋር ተያይዞ የነበሩ ቁርሾዎች አሉ፣ ቂሞች አሉ፣ ኩርፊያዎች አሉ። እነሱም በቅጡ ተነጋግረን አልፈታናቸው። So ይሄንን አሁን የምናያቸው here and there የህዝቦች መፈናቀል፣ ግጭቶች ምናምን sustainable ከስር መሰረቱ ለመፍታት ይሄንን እዚህም እዛም ያለውን ኩርፊያ በእርቅ እና በሰላም መፍታት ነው፣ መዝጋት ነው ያንን chapter። እሱ አለመዘጋቱ ነው ሁሌ ለዚህ ነገር የሚጋብዘን።
ኢትዮጵያ ውስጥ በተለያዩ ቦታዎች እየተፈጠሩ ያሉ ነገሮች አሉ። ቅድም እንዳነሳው የሶማሌ ኦሮሞንም አነሳው። በተለያዩ በጣም የሚያሳዝን ነው። በወለጋ የአማራ ብሔር ተወላጆች እንደዚህ በቤኒሻንጉል something የሚፈጠሩ ነገሮች በጣም ልብ የሚነካ፣ የሚያደማ ነው። ሰላማዊ ሰልፍ መውጣቱ ህዝቡ ትክክል ነው። የዲሞክራሲም አንድ መንገድ ነው። ሰው ጥያቄውን፣ የሰላም ጥያቄ፣ የዲሞክራሲ ጥያቄ፣ የፍትህ ጥያቄ ይጠይቃል። በሰላማዊ መንገድ ወጥቶ ይጠይቃል። ነገር ግን ደግሞ ወንድማማችነትን የሚያደበዝዝ አንዳንድ ነገሮች ሰላማዊ ሰልፎች ላይም ታያለህ። እነኚህ ነገሮች ደግሞ ለነገ ለምንገነባት ኢትዮጵያ በተወሰነ ደረጃ ጥሩ አይደለም።
ሰዎች ሲሞቱ ዜጎች ወጥቶ ቁጣቸውን መግለጽ፣ ፖለቲካውን ለመቀየር ጫና መፍጠር form of political participation ነው። ይሄ ምንም እኛ ሀገር ብቻ አይደለም፣ የትም ያለ ነው። እና ዜጎች እንደዚህ አይነት ነገር መጠየቅ፣ እንዲቀየር የሚፈልጉትን በአንድ ላይ ቆሞ መጠየቅ ምንም ችግር የለውም። እንደውም ጥሩ ነገር ነው። በዲሞክራሲ ባህል ውስጥ ጥሩ ነገር ነው። ግን ደግሞ ችግሩን ከስር መሰረቱ እንዲፈታ ጫና ማሳደር፣ መጠየቅ፣ አስተዋጽኦ ማድረግና ሌላ ችግር ለመቀስቀስ መውጣት የተለያዩ ናቸው።
አሁን እየገጠሙ ያሉ ችግሮች እንዲቀጣጠሉ የሚፈልጉ የውጭም የውስጥም ኃይላት መኖራቸውም ነው። ሕዝብ የረጅም ጊዜ አብሮነቱን አስጠብቆ መቆየቱም የማይቀር ነው። ሆኖም ኢትዮጵያን ሊያጠፉ ያሰፈሰፉ ኃይሎች መኖራቸውን ፖለቲከኞቹም ሆኑ ምሁራን ብሎም ሕብረተሰቡ ከግምት በማስገባት አንድነትን ማጠናከር ላይ ሊያተኩር ይገባል ብለዋል።
ፖለቲካ ድርጅት ውስጥ ያሉ አካላት በተለይ እውነት ለሕዝብ እንታገላለን ብሎ እንደዛ አይነት ነገር ያቋቋሙ ከሆኑ የህዝብን ሰላም፣ የህዝብን ደህንነት ግን አደጋ ላይ መጣል የለባቸው። እነሱ መጣል ብቻም ሳይሆን ከዚህ በፊት በታሪክ የመጣውንም ነገር በተቻለ መጠን ለማለዘብ፣ ለመፍታት፣ ከስር መሰረቱ እንዲቋጭ ለማድረግ ነው እንጂ መስራት ያለባቸው፣ እነሱ እሱ manipulate እያደረጉ በየቀኑ ሰውን እያስገደሉ እነሱ ፖለቲካ መስራት በጣም በጣም አሳፋሪ ነገር ነው። ምሁራን usually በሀሳብ ላይ ትኩረት አድርጎ ሳይወግኑ ለሁሉም ህዝቦች እኩል የሚጠቅም ነገር ማራመድ የሚችሉ የህሊናም የአእምሮም ብቃት ያላቸው እንደማለት ነው አይደለም። ያንን ሆኖ መገኘት ነው።
የውጭ ኃይሎች ጽንፈኞች እንትን ሰርገኛም እንዳንሆን መጠንቀቅ ያስፈልጋል። ምክንያቱም የአባይ ግድብ ጋር በተገናኘ ብዙ ሴራዎች ስላሉ፣ ምዕራባውያንም ጭምር ስላልተኙልን፣ ኢትዮጵያ ውስጥ ከምንም ጊዜ ብልህ ስለሆነ ይህን ጊዜ በጋራ በአንድነት ለማለፍ መወሰን ይኖርበታል። አገርን አስቀድሞ የአገር ስዕል መቅደም አለበት የሚል እሳቤ ያለኝ፣ so እንደ ህዝብ በአንድነት የምንቆምበት ጊዜ አሁን ነው፣ ያልፋል ለማለት ያክል ነው።
ሰላምና ጸጥታው ተረጋግጦ የህዝቦች ወጥቶ መግባት ዋስትና አግኝቶ ሀገራዊ ምርጫውን ለማጠናቀቅ መንግስትም በቁርጠኝነት ሊሰራ ይገባል ሲሉ ምሁራኑ አስገንዝበዋል።